የተወደዳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የብሉይ ኪዳን መጽሐፍ ቅዱስ ትምህርትን የምትከታተሉ፣ እንደሚታወቀው ባለፈው ከ41 ጀምረን እስከ 44 ድረስ ዮሴፍ በባዕድ ሀገር የደረሰበትንና ያገኛቸውን መልካም ነገሮች ወይም ደግሞ በግብጽ የሰራቸውን በቅደም ተከተል አይተናል። ዛሬ ደግሞ ከ44 ጀምረን የምናይ ይሆናል። የቅዱሳን አምላክ የአባቶቻችን አምላክ ቅዱስ እግዚአብሔር ጥበብና ማስተዋልን ሰጥቶ እንዲያስተምረን ቅዱስና መልካም ፈቃድ ይሁንልን። 43ኛው ምዕራፍ ስናጠቃልል ዮሴፍ ከወንድሞቹ ጋራ እሱ እያወቃቸው እነሱ ሳያውቁት አብረው በልተው ጠጥተው እንደተለያዩና እንደተሰናበቱ ወይም ዮሴፍ ከወንድሞቹ ጋራ ግብር እንዳገባ አይተን ነበረ። ከዚያ ነው ያቆምነው። አሁን ደግሞ ወደፊት ስንቀጥል ኦሪት ዘፍጥረት ምዕራፍ 44 ቁጥር 1 ላይ ጀምረን ስናይ የምናገኘው ታሪክ አለ። ወአዘዞ ዮሴፍ ለመጋቢሁ ወይቤሎ ምላእ አሕጻይሊሆሙ። ዮሴፍም ምግብ ከበሉ በኋላ፣ ከጠጡ በኋላ፣ ከተሰናበታቸው በኋላ የቤቱን አዛዥ ወይም ደግሞ መጋቢውን አቆማዳቸውን እህል ሙላላቸው፣ እስከሚችሉ ድረስ የሚፈልጉትን ስጣቸው። ስትሰጣቸው ግን እኔ የምጠጣበትን የብር ጽዋ ከትንሹ ከብንያም አቆማዳ ጋር አድርገህ እህል የገዛበትን ወይም የሚገዛበትን ወርቁን ደግሞ ከአቆማዳው ጋር ጨምረህ ለእያንዳንዳቸው ወርቃቸውን በየማዳበሪያቸው በየእህል መስፈሪያቸው በአቆማዳቸው አድርገህ ስጣቸው ብሎ ለወንድሞቹ ወንድሞቹን ካበላቸው ካጠጣቸው በኋላ መጋቢውን አዝዞ ወደ ግብጽ የመጡት እህል ፍለጋ ነውና የሚፈልጉትን እህል ብር ጨምሮ እንደሰጣቸው ይናገራል። የዮሴፍ መጋቢ፣ የዮሴፍ አገልጋይ ታዛዥም ታዝዞ አቆማዳቸውን ሞልቶ ወርቁን ብሩን በአቆማዳቸው አድርጎ ለትንሹ ለብንያም ደግሞ ዮሴፍ የሚጠጣባትን ጽዋ በአቆማዳው ውስጥ አድርጎ እንደሰጠው ይናገራል። ከዚህ ቀጥሎ ግን የዮሴፍ መጋቢ አቆማዳቸውን ሞልቶ ብራቸውንና ወርቃቸውን በማዳበሪያቸው በአቆማዳቸው አድርጎ ከሸኛቸው ካሰናበታቸው በኋላ ዮሴፍ መጋቢውን ጠርቶ የዮሴፍ ወንድሞች አቆማዳቸውን ሞልተው ሆዳቸውንም ሞልተው ሆዳቸውን ከሞሉ በኋላ አቆማዳቸውን ሞልተው ጉዞ ከጀመሩ በኋላ ወሶበ ኮነ ጎሐ ጽባሕ ሲነጋ ዮሴፍ መጋቢውን ጠራና ሂድና ተከተላቸው፣ ሂደህ ተከትለህ እንዲህ በላቸው፣ እኔ መልካም ነገር አደረግኩላችሁ፣ እርቧችሁ ነበር አበላኋችሁ፣ እህል ፍለጋ መጣችሁ ነበረ እህል ሰጠኋችሁ። ነገር ግን እኔ መልካም ስላደረግኩላችሁ፣ ስላበላኋችሁ፣ ስላጠጣኋችሁ፣ እህል ሰፍሬ ስለሰጠኋችሁ ለምን የጌታ የሚጠጣበትን የብር ጽዋ ሰረቃችሁ ብለህ ንገራቸው አለው። ሂዶ ጌታዬ መልካም ነገር አድርጎላችኋል፣ አብልቷችኋል፣ አጠጥቷችኋል። ነገር ግን እናንተ ክፉ ነገር አድርጋችሁበታል። ስላበላችሁ ስላጠጣችሁ ፈንታ ማመስገን መልካም ነገር መክፈል በሚገባችሁ ፋንታ እናንተ ግን ጌታዬ የሚጠጣበትን የክብር ጽዋውን፣ የወርቅ ጽዋውን፣ የብር ጽዋውን ወስዳችሁበታል። በዚህም ጊዜ የዮሴፍ ወንድሞች 11ዱም ደነገጡ፣ ተጨነቁ፣ ተሸበሩ። የዮሴፍን አገልጋይም ጌታችን እኛን እንዲህ አትበለን፣ እኛ ታማኝ ሰዎች ነን። ባለፈው እንኳ መጠን እህል ስንወስድ ከአቆማዳችን ከማዳበሪያችን ከእህል መስፈሪያችን ውስጥ ያገኘነውን ወርቅና ብር ድንገት ተረስቶ ገብቶ ይሆናል ብለን አምጥተን ለጌታችን ለዮሴፍ ያስረከብን ታማኝ ሰዎች ነን። እንዲህ አይነት ሰዎች አይደለንም። እንዲህ አይነትም አድርገን አናቅም። ስለዚህ እንዲህ ያለ ስራችን አትማን፣ ያም ሆነ ይህ ነገር ግን ወስዳችኋልም ካልከን ካላመንከንም አቆማዳችን ተፈቶ ይታይና ከኛ መካከል የጌታ ጽዋ የተገኘበት ባሪያ ሆኖ ያገለግል፣ የጌታ ጽዋ የተገኘበት ይሙት በቃ ይፈረድበታል። እኛ ደግሞ ለጌታችን ለዮሴፍ ባሪያ ሆነን እናገለግላለን፣ በዚህ እንስማማ ብለው የዮሴፍን አገልጋይ ወይም የዮሴፍን መልእክተኛ በጠየቃቸው ጊዜ እንዲህ ብለው መለሱለት። የዮሴፍ አገልጋይ ግን እኔ እናንተን ባሪያ አድርጌ አገልጋይ ማድረግ አልፈልግም፣ የጌታ የጽዋ የተገኘበት ግን ባሪያ ሆኖ በዮሴፍ ቤት ያገለግላል። እናንተ ግን ንጹሐን ናችሁ። የጌታዬ የወርቅ ጽዋ በማዳበሪያችሁ፣ በአቆማዳችሁ፣ በእህል መስፈሪያችሁ ውስጥ ካልተገኘ መሄድ ትችላላችሁ፣ ንጹሐን ናችሁ ብሎ ነገራቸው። ከዚህ በኋላ አቆማዳቸውን፣ ማዳበሪያቸውን፣ የእህል መስፈሪያቸውን አውጥተው ሲያዩ መጀመሪያ ከሮቤል ነው የተጀመረ። ከሮቤል ጀምሮ እስከ መጨረሻው እስከ ታናሹ እስከ ብንያም ድረስ ሲያይ ከብንያም አቆማዳ ውስጥ የዮሴፍ የሚጠጣበት የወርቅ ጽዋ፣ የክብር ጽዋ እዚያ ውስጥ ተገኝቷል። ያን ጊዜ የዮሴፍ ወንድሞች ወይም የብንያም ወንድሞች ልብሳቸውን ቀደው አለቀሱ፣ አዘኑ፣ እጅግ ተቆጡ። በዚህን ጊዜም ተመልሰው አቆማዳቸውን አስረው አህዮች፣ ግመሎቻቸውን፣ ፈረሶቻቸውን ጭነው ወደ ጌታቸው ወደ ዮሴፍ ተመለሱ። ወደ ዮሴፍም ሲመለሱ ዮሴፍም በተመሳሳይ ምን አደረግኳችሁ? ስላበላኋችሁ፣ ስላጠጣኋችሁ፣ መልካም ስላደረግኩላችሁ፣ ስለተቀበልኳችሁ ለምን የክብር ጽዋዬን የምጠጣበትን ጽዋ ለምን ወሰዳችሁ ብሎ ተናገራቸው። እነሱም ጌታችን እኛ አልወሰድንም ብለው እንደተከራከሩት ይናገራል። ከዚህ በኋላ እኛ ባሮች ሆነን እናገለግልሃለን፣ እኔ እናንተን ባሪያ አድርጌ መግዛት አልፈልግም አላቸው። ዮሴፍም እንደ ቅድም የዮሴፍ መልእክተኛ እናንተን ባሪያ ማድረግ አልፈልግም፣ ወርቅ ጽዋው የተገኘበት ብቻ ባሪያ እንዲሆን ይፈለጋል እንጂ እናንተ ንጹሐን ናችሁ መሄድ ትችላላችሁ እንዳላቸው ዮሴፍም እኔ እናንተን ባሪያ ማድረግ አልፈልግም፣ ነገር ግን ጽዋው ወርቁ የተገኘበት ታናሹ ብንያም ግን የኔ ባሪያ ይሆናል፣ ይሄ ግድ ነው አላቸው። በዚህም ጊዜ ይሁዳ ወደ ዮሴፍ ቀርቦ ዮሴፍ ሆይ እባክህ በአንተ ዘንድ ሞገስ አግኝቼ ከሆነ እናገር ዘንድ ፍቀድልኝ፣ ንግግሬን ስማኝ፣ አትቆጣኝ። አንተ ከፈርዖን ቀጥለህ ግብፅን የምትገዛ የምታስተዳድር ንጉሥ ነህና እባክህ ስማኝ አለው። ዮሴፍ ይህን ያለበት ምክንያት ያዕቆብ ወደ ግብፅ ሄዳችሁ እህል አምጡ ሲላቸው እኛ ተመልሰን ወደ ግብፅ መሄድ አንችልም፣ ታናሹን ወንድማችን ይዘን ካልሄድን ሲሉት ታናሽ ወንድማችሁን አልሰጣችሁም፣ ዮሴፍን አውሬ በላው ብላችኋል። አሁን ደግሞ የራሔል መታሰቢያ መጽናኛ ያለኝ ልጅ ስለሆነ እሱን አልሰጣችሁም ብሏቸው ስለነበረ እኔ መልሼ ወደ አንተ ካላመጣሁት የኔን ሁለት ልጆች ውሰድ ብሎ በልጆቹ ተወራርዶ ልጆቹን አስይዞ አምጥቶ ስለነበረ ይሁዳ አስቀድሞ ይናገራል። ዮሴፍን ጌታችን አንተ አባት አላችሁ ወይ ብለህ ጠየከን። አዎ አባት አለን አልኩ። አባት አለን ብዬ መለስኩልህ። አባታችሁ በጉልበት አለን በሕይወት አለን ብለህ ስጠይቀኝ አለ። አንድ ወንድም ነበረን አውሬ በላው። አሁን ደግሞ ብቻውን የቀረ አንድ ታናሽ ወንድም ነው። እኛ 10 ሆነን ወደዚህ ስንመጣ 11ኛው ሕፃን ስለሆነ አባቱ ያዕቆብ አስቀርቶታል ብለን ብዬ ነግሬህ ነበረ። ነገር ግን ብዬ ስነግርህ አንተ ሕፃኑን ብላቴናውን ብንያምን ይዘኸውና እኔ እንከባከበዋለሁ እጠብቀዋለሁ ብለኸኝ ነበረ። እኔም ያንተን ቃል አክብሬ ለአባቴ ሁለቱ ልጆችን አስይዤ ብንያምን ይዤው መጥቻለሁ። አሁን ብንያምን ይዤ ወደ ግብፅ ካልተመለስኩኝ በምንም አይነት ነገር እኔ ወደ ግብፅ መመለስ አልችልም። ብንያም ብላቴና ነው፣ ሕፃን ነው። እኔ ከሱ በረታለሁኝ። እኔ የቆመውን እቆርጣለሁ፣ የወደቀውን እፈልጣለሁ። ስለዚህ እኔ ባሪያ አገልጋይ ልሁንህ፣ ብንያምን ስጠንና እኔን በብንያም ምትክ በብንያም ፋንታ እኔን ባሪያ አድርገኝ ብሎ ዮሴፍን እንደለመነው፣ ሁሉም ዮሴፍን እንደለመኑት ብንያም አብሮን ማይሄድ ከሆነ አባታችን በስተርጅና መጀመሪያ ዮሴፍን አጧል። አሁን ደግሞ ብንያምን ካጣ፣ ከራሄል የወለዳቸው ሁለቱንም ልጆቹን ካጣ በእርጅና እያለቀሰ እያዘነ ወደ መቃብር ይወርዳል። ሽማግሌው አባታችን አዝኖ አልቅሶ ቢረግመን እርግማን ይደርስብናል። ስለዚህ በምንም መንገድ አንሄድም ብለው ሁሉም አንድ እንደሆኑ ይመለከታል። ይህ ታላቅ ነገር ነው። ዮሴፍ ይህን ያደረገበት ምክንያት መጀመሪያ እህል ሰጥቶ ከሸኛቸው በኋላ እንዲመለሱ ያደረገበት ምክንያት፣ በብንያም አቆማዳ ውስጥ ወይም መስፈሪያ ማዳበሪያ ውስጥ የወርቅ ጽዋው እንዲቀመጥበት ያደረገበት ምክንያት ታላቅ ምስጢር አለው። ዮሴፍ ጥበበኛ ነው። በጥበብ ወንድሞቹን ስነ ምግባራቸው፣ ጸባያቸው ተለውጧል፣ አልተለወጠም፣ እንደ ትናንትናው ሰው ያገላሉ፣ እንደ ትናንትናው ሰው ይገላሉ፣ እንደ ትናንትናው ሰው ይሸጣሉ፣ ወይስ ጸባያቸው ተስተካክሏል፣ ክፉ ምግባራቸው ታርሟል ወይ ብሎ ዮሴፍ ወንድሞቹን በጥበብ ይመረምራቸዋል። ሲመረምራቸው ግን ትናንትና ዮሴፍን የሸጠ ልቡናቸው ተጸጽቶ ታርሞ ተስተካክሎ እንደ ትናንትናው ምን አገባን እኛ፣ እኛ ካልተያዝን፣ እኛ ከተፈቀደልን፣ እኛ ንጹሕ ከሆን፣ እኛ ብራችን ወርቃችን እህላችን ይዘን መሄድ ከቻል ብንያም ቢቀር ምን አገባን ሳይሉ የወንድማቸው ጉዳይ የሚገዳቸው መሆኑን፣ ወንድማቸው ዮሴፍን በመሸጣቸውም ደግሞ መጸጸታቸውን ዮሴፍ ያየበት፣ የተመለከተበት፣ የተማረበት፣ የተመራመረበት ስለሆነ ዮሴፍ ወንድሞቹን ጸባያቸውን ለመመርመር ያደረገው ነው። ስለዚህ እነዚህ ወንድሞች ጸባያቸው ስለተስተካከለ ካሁን በኋላ ከኔ ጋር አምጥቼ ባኖራቸው፣ ከኔ ጋር ቢኖሩ የትናንትናው ጸባያቸው ካለ በባዕድ ሀገር ከሰው ጋር ያጣሉኛል፣ ያጋጩኛል፣ ከብሬ ታፍሬ በምኖርበት አገር ላይ ደግሞ የትናንትናው ወንድማቸውን የማይወድ ክፉ አመል ካላቸው ያ ካልተስተካከለ ብሎ ያንን ለመመርመር ለመፈተሽ ዮሴፍ ሲፈትሻቸው ነፃ ሆነው ተገኝተዋል። ስለዚህ ዮሴፍ ወንድሞቹን የመረመረበት ምክንያት በዚህ ምክንያት ነው። ሌላው ዮሴፍ ጠላቶቹ ሲሆኑ ወንድሞቹን ወዷቸዋል፣ አልተበቀላቸውም። ለጠላቶቹ ለሸጡት ለለወጡት ጨካኝ ሆነው ከአስሩም አንዱ እንኳን ተው ሳይል ሁሉም መከራ እንዳጸኑበት ልብሱን እንደገፈፉት ያን ሁሉ በቀል ረስቶ ምግብ አብልቷቸዋል፣ ሆዳቸውን ሞልቶላቸዋል፣ አቆማዳቸውን ሞልቶላቸዋል፣ ብርና ወርቅ ሰጧቸዋል። እነሱ እየጠሉት ግን እሱ ይወዳቸዋል። ስለዚህ በዚህ መንገድ ይህን ለማወቅ ለማስተካከል ስለነበረ ተስተካክለው አግኝቷቸዋል። የዮሴፍ የሚጠጣበት ጽዋ በብንያም አቆማዳ መስፈሪያ ማዳበሪያ ውስጥ ነው የነበረው። ይችን ጽዋ ሊቃውንተ ቤተ ክርስቲያን ሲተረጉሟት የእመቤታችን ምሳሌ ናት። እመቤታችን ናዛዚቱ ለዮሴፍ ይላታል። ዮሴፍን የምታረጋጊው፣ ዮሴፍ በባዕድ ሀገር ብቻውን ባለበት ጊዜ የምታጽናኘው አንቺ ነሽ ብሎ ሊቁ አባ ሕርያቆስ የዮሴፍ መጽናኛ፣ የዮሴፍ ተስፋ፣ የአዳም ተስፋ እመቤታችን መሆኗን ያመለክታል። ሌላው ሊቅ ደራሲ ደግሞ ይህ ዮሴፍ የሚጠጣበትን የብር የወርቅ ጽዋ የእመቤታችን ምሳሌ ያደርገዋል። አንዱ ሊቅ እንዲህ ይላል፣ በብሩር ጽርይት ወምቅድሃ ንጹሕ ሐሊብ፣ የንጹሕ ወተት መቅጃና ንጹሕ የዮሴፍ ጽዋ አንቺ ነሽ ብሎ እመቤታችንን ያመሰግናታል። ይህ የዮሴፍ ጽዋ የእመቤታችን ምሳሌ ነው። ዮሴፍ በዚህ ጽዋ ምስጢር ይገለጥለት ነበረ። ምስጢር የሚያውቅባት ጽዋ ነበረች። የሆነ የሚመታበት ነገር አለው። ሲመታት ሮቤል፣ ጋድ እያለች በየዝርዝር ስማቸውን የምትጠራና ምስጢር የሚያውቅባት ጽዋ ስለነበረች በእመቤታችን ትመሰላለች። ዮሴፍ የተሸጠው የሕዝብ ሲሳይ ሊሆን ነው፣ ወይም ደግሞ ለሕዝቡ ምግብ ሊያቀርብ ነው። እመቤታችንም ዮሴፍ በረሃብ ዘመን፣ በችግር ዘመን ለወንድሞቹ ለአሕዛብም ለሕዝብም ለሚያውቃቸውም ለማያውቃቸውም ወደ ግብፅ ባዶ ማዳበሪያ ይዘው እህል ፍለጋ ለመጡት ሁሉ ይመግብ እንደነበረ ከእመቤታችን ከመሶበ ወርቅ ከንጽሕት ቅድስት ድንግል የተገኘው መድኃኔ ዓለም ክርስቶስም ለሁሉ ምግብ መሆኑን ስለሚያጠይቅ ሊቁ እንዲህ አድርጎ ያነጻጽረዋል ማለት ነው። ከዚህ ቀጥሎ አንሄድም ባሉ ጊዜ ከዮሴፍ ጋር ቀርበው ሁሉም ብላቴናው ብንያም ከኛ ጋር ካልሄደ እኛ አንሄድም ብለው በሐሳብ እንደተስማሙ፣ ጠባያቸውን እንዳስተካከሉ፣ እንዳረሙ ባየ ጊዜ 45ኛው ምዕራፍ ላይ ሲጀምር እነሱ እንዲሁ ነው አንሄድም ካሉ በኋላ 45 ቁጥር 1 ላይ ወስነ ዮሴፍ ተዐግሦ በቅድመ ኩሉ ሕዝብ ይላል። ዮሴፍ በፊቱ ሰዎች ሁሉ ቁመው ሳሉ ሊታገስ አልተቻለውም። እሱ ወንድሞቹ መሆኑን ያውቃቸዋል። እነሱ አያውቁትም። እሱ መርምሯቸዋል። ጠባያቸው ምንድን ነው? የትናንትናው አመላቸው አብሯቸው አለ የለም ብሎ ከፈተሻቸው ከመረመራቸው በኋላ ሁሉም ንጹሕ ነው፣ ወንድማቸውን ወዳጁ ነው። ከጥፋታቸው ተምረው ከበደላቸው ተመልሰው ባያቸው ጊዜ ዮሴፍ እራራላቸውና አላስችላለውና አለቀሰ ይላል። ብዙ ሰው ዮሴፍን ይፈልገው ስለነበረ፣ ብዙ ሰው ከቦት ስለነበረ ከቤት ያለውን ሰው ሁሉ አስወጡልኝ አለና ከቤት ያለው ሰው ሁሉ ከወጣ በኋላ ዮሴፍ እኔ እናንተ የሸጣችሁኝ የራሔል ልጅ የያዕቆብ ልጅ ወንድማችሁ ዮሴፍ ነኝ አላቸው። ኑ ወደ እኔ ቅረቡ፣ ዮሴፍ ነኝ። ባለፈውም መጣችሁ እህል ስትወስዱ ወርቁን ያደረግኩላችሁ እናንተ እንድትከብሩ እንድትመገቡ አባቴ እንድትንከባከቡ ብዬ ነው። ዛሬም ደግሞ በተለያየ መንገድ የመረመርኳችሁ፣ የፈተንኳችሁ፣ የፈተሽኳችሁ የድሮ አመላችሁ ጠባያችሁ አለ የለም ለማለት ፈልጌ ስለሆነ፣ ነገር ግን እኔ ወንድማችሁ ነኝ ብሎ ዮሴፍ ራሱን ሲያስተዋውቃቸው እነሱ ግን ደነገጡ። ለሸጡት ምግብ ይዞላቸው ሲመጣ በቅናት ገና ይነግሳል፣ ገና ከኛ ይበልጣል፣ ገና አባቱ ይወደዋል ብለው ስለሸጡት ስለበደሉት አፍረው መቅረብ አቃታቸው። እሱ ግን እኔ ነኝ ብሎ ሲነግራቸው አወቁት። ያወቁበት መንገድ ግን በምንድን ነው? በሶስት ነገር ነው ያወቁት። አንደኛ ድሮ ከነሱ ጋር የሚጨዋወትበት ቋንቋ ዘዬ ስለነበረው በንግግሩ፣ በዘዬው፣ በሚጫወተው ጨዋታ ሕፃን እያለ ባለው ልምድ ጠባይ አውቀውታል። ሁለተኛ ደብድበው ስለነበረ እትራት፣ ክትራት፣ ቁስል ምልክት ስለነበረበት በዚያ በምልክቱ አውቀውታል። እሱም የደበደቡትን እትራቱን ክትራቱን አሳይቷቸዋል። በዚህ ምክንያት ካወቁት በኋላ አቅፎ ሳማቸው ይላል። አትፍሩ፣ የሸጣችሁኝ የለወጣችሁኝ እናንተ አይደላችሁም። እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ ነገር አደረገው። አሁን በምድር ላይ 2 ዓመት ረሃብ አልፏል። 5 ዓመት ይቀራል። ለዚህ ምክንያት እንድሆን ለሕዝቡ ምግብ እሰፍር ዘንድ እግዚአብሔር ወደዚህ ቦታ ለበረከት ለመልካም ነገር አመጣኝ እንጂ እናንተ ለክፋት ለክፉ ነገር ያደረገ ብታደርጉትም እግዚአብሔር ለመልካም ነገር ነገሩን ሁሉ ለበጎ አድርጎታልና አትፍሩ፣ አትደንግጡ፣ እኔ ወንድማችሁ ነኝ፣ አይዟችሁ በርቱ ብሎ አጽናናቸው፣ አበረታቸው። ወንድማቸው መሆኑን ካወቁት በኋላ አቅፎ ከሳማቸው በኋላ ፍቅር ካሳያቸው በኋላ እነሱም ተጽናንተው የጠየቃቸውን መመለስ ጀመሩ። ካፍረታቸው ለቀቃቸው። በዚህ ጊዜ አባቴ ደህና ነውን?
በሕይወት አለን ብሎ ጠየቃቸው። አዎ አባትህ ደህና ነው፣ ግን በአንተ መጥፋት ምክንያት ልጄ ሙቷል ብሎ ሲያዝን ሲያለቅስ ዓይኑ ፈዞ ሰውነቱ ደንዝዞ ነው ያለው እንጂ በሕይወት አለ አሉት። በሉ አሁን ሁላችሁም ፈጥናችሁ ወደ ከነዓን አባቴ ያዕቆብ ወዳለበት ከግብፅ ወደ ከነዓን ሂዱ፣ አባቴን በሕይወት ሳለ አየው ዘንድ መልሳችሁ ወደ ግብፅ ይዛችሁልኝ ኑ። አሁን ዘመኑ የረሃብ ዘመን ነው። 2 ዓመት የረሃብ ዘመን አልፏል። አሁን ደግሞ 5 ዓመት ይቀራል። የሚያርስ የሚቆፍር የሚዘራ የለም። ዘመኑ ዘመነ ድርቅ ነው። ቢታረስም ምድሩ ቢቆፈርም ዘር ቢዘራም አያበቅልም። ስለዚህ በግብፅ በጎተራ የሰበሰብኩት ያደለብኩት ስላለ የግብፅን በረከት ሁሉ ከኔ ጋር እየበላችሁ ከኔ አቅራቢያ ሆናችሁ ትኖሩ ዘንድ ሂዳችሁ አባቴን አምጡት ብሎ ለእያንዳንዳቸው ሁለት ሁለት ልብስ ሰጣቸው። ለአስሩ ለብንያም 300 ወቄት ወርቅ፣ 300 ወቄት ወርቅና አምስት ልብስ ሰጠው። ለያዕቆብ ደግሞ እንደ ብንያም 300 ወቄት ወርቅና አምስት ልብስ፣ ለሌሎቹ ሁለት ሁለት ነው የሰጣቸው። ለአባቱና ለታናሽ ወንድሙ ለብንያም ግን ጨምሮ አትርፎ ነው የሰጠው። ለእነዚያ የሚገባውን አላጎደለባቸውም። ለአባቱ ለስንቅ የሚሆን ጨምሮ ከሰጣቸው በኋላ ሂዱ አላቸው። ይህም በዮሴፍ ማዳላት አይሆንበትም። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ረድእ ዘያፈቅሮ ዮሐንስን ይወደው ነበር ይላል። እነ ጴጥሮስን፣ እነ ያዕቆብን፣ እነ እንድርያስን ሌሎቹን አይወዳቸውም ማለት አይደለም። በይበልጥ ፍቅሩን የሚገልጽበት ለማለት እንጂ የማዳላቱን አያመለክትም። በደረቱ የሚያቅፈው ነበር ይላል። ስለዚህ እንኳን ሌሎቹን ሐዋርያት ይቅርና ይሁዳን ሳይቀር እስከ መጨረሻው ሰዓት ድረስ ይወደው ነበር ጌታ። እና ዮሴፍ ለአባቱና ለወንድሙ አብዝቶ በመስጠቱ እነሱን የእነሱን እድል ቀምቶ ወይም ደግሞ እነሱን አልወድ ብሎ ሳይሆን ወንድሙ እንግዳ ነው። እንግዳ ስለሆነ ለአገሩም እንግዳ ነው፣ ብቸኛም ስለሆነ ያንን ሁሉ ለማድረግ በእንዲህ አይነት ሁኔታ ይህንን አድርጎለታል። ካደረገለት በኋላ ወንድሞቹ መምጣቱን በቤተ መንግስቱ ተሰምቷል። ለፈርዖንም ወንድሞች የመጡ ተብሎ ብሎ ነግሮታል። በፈርዖን ቤተ መንግስት የዮሴፍ ወንድሞች መምጣታቸው ሲታወቅ ታላቅ ደስታ ሆነ ይላል። ዮሴፍን እንደ ባሪያ፣ እንደ መጻተኛ፣ ዘመድ አልባ አድርገው ይቆጥሩት ስለነበረ ወይም ደግሞ ግብፃውያን ባሪያ ሹሞብን፣ ስደተኛ ሹሞብን፣ ከሀገሩም ነፍስ ገሎ ይምጣ ምን ሰርቶ ይምጣ የማይታወቅ ዘመድ የሌለው እንዲህ አድርጎ ሹሞብን እያሉ ያሙት ስለነበረ ዘመድ ካለውማ የእስራኤል ዘር ከሆነማ ተስፋ ካላቸው እግዚአብሔር ከመካከላቸው ካህን ከሚመርጥላቸው እግዚአብሔር የቃል ኪዳን ታቦት ከሚሰጣቸው ከነዚህ መካከልማ ከሆነ ባለ ተስፋማ ከሆነ መልካም ነው። ዘመዶቹ እዚህ መጥተው ቢኖሩ ደግሞ የተሻለ ከአንድ ከዮሴፍ ያህል ጥበብ የተገኘ ከነሱ ደግሞ ብዙ ጥበብ ይገኛል በማለት ፈርዖን በወንድሞቹ መምጣት ተደስቷል። ከዚህ በኋላ ፈርዖን ወንድሞችህ ወደ ሀገራቸው ወደ ከነዓን ተመልሰው ሂደው አባታቸውን ይዘው ወደዚህ ሀገር መጥተው ይኖሩ ዘንድ ሰረገላ ጓዛቸውን የሚጭኑበት ፈረስ፣ በቅሎ፣ ሰረገላ ሁሉ ይሰጣቸው ብሎ ፈርዖን አዘዘ። ወዲያውኑ ዮሴፍም የንጉሱን ቃል ሰምቶ አባታቸውንና የአባታቸው የሆነውን ዕቃ በግብጽ ያለውን ነገር ሁሉ ይዘው እንዲመጡ ሰረገላውን፣ ፈረሱን፣ በቅሎውን ይዘው ወደ ሀገራቸው ወደ ግብጽ ተመልሰው ሄዱ። ተመልሰው ሲሄዱ አባታቸው ያዕቆብን አገኙት። አባታቸው ያዕቆብ እህል ይዘው ወንድማቸው ብንያምን ይዘው በሰላም ስለተመለሱ ተደሰተ።
ወዲያውኑ ጥቂት ከቆዩ በኋላ ግመሎቻቸውን ፈተው እህላቸው ወደ ቤታቸው አስገብተው ካረፉ በኋላ ለአባታቸው እንዲህ ብለው ነገሩት። መጀመሪያም ዮሴፍ ልጅህ ለያዕቆብ ልጅ ዮሴፍ በግብፅ ጌታ ሆኖ ግብፅን እያስተዳደረ በግብፅ ታላቅ ሰው ሆኖ እንዳለ ንገሩት ብሏቸው ስለነበረ ልጅ ዮሴፍ እኮ አልሞተም፣ ልጅ ዮሴፍን እኮ አውሬ አልበላውም። እኛም አውሬ በላው ያልንህ አንተን ፈርተን ነው እንጂ በ20 ብር ነው የሸጥነው። ሽጠነው ነበረ ሳይሞት በግብፅ ባለፈውም ያመጣነውን እህል አሁንም ያመጣነውን እህል የሚሰፍር የሚሰጥ የግብፅ አለቃ አዛዥ ናዛዥ ከፈርዖን በታች እሱ ነው። ልጅ በግብፅ ታላቅ ሆኖ ቢትወደድ ሆኖ የንጉሱ ባለሟል ሆኖ ግብፅን እያስተዳደረ በግብፅ ታፍሮ ተከብሮ የሚኖር ልጅህ አላሉት። አላምንም አለ ያዕቆብ። ሰውነቱ ወሃዮ ልቡ ለያዕቆብ ደከመ። ደስታውን መሸከም አቃተው፣ ማመን አቃተው። ከዚህ በኋላ ልጅህ አለ ለመኖሩ ምልክት እንነግርሃለን። ምን ምልክት ትነግሩኛላችሁ አላቸው። ከግብፅ ያመጡትን ሰረገላ፣ ፈረስ፣ በቅሎ፣ ገመል አሳዩት። የግብፅ አንድ ሰረገላ የሚገዛው በ600 ወቄት ወርቅ ስለሆነ 600 ወቄት ወርቅ ደግሞ በጣም ብዙ ብር ስለሆነ ምናልባት ልጄ ቢሆን ነው እንጂ ይህን ሰረገላ ለኔ የላከልኝ የማላቀው የማያውቀኝ ሰው እንዴት ይህን ውድ ቃል ይልክልኝ ይችላል? በእውነትም እናንተ እንዳላችሁት ሰረገላው የተላከው ለኔ ከሆነ ፈረሶቹ በቅሎቹ የመጡት ለኔ ከሆነ በእውነት ልጅ አለ አለና ያዕቆብ ተደሰተ። ያዕቆብ ሳልሞት ልጄ ዮሴፍን ባይኔ ላየው ነው ብሎ እጅግ ተደሰተ ይላል። ስለዚህ የያዕቆብ ልጆች ከወንድማቸው ከዮሴፍ ጋር ተዋውቀው እሱ ካወቃቸው ቆይቷል። እነሱ ናቸው ያላወቁት እንጂ ተዋውቀው ተራርቀው እነሱም ከበደላቸው ተመልሰው ወደ አባታቸው ወደ ያዕቆብ ፈረሱን፣ ሰረገላውን፣ እህሉን ይዘው ተመልሰው ለያዕቆብ እንደነገሩትና ያዕቆብ እንደተደሰተ 45ኛው ምዕራፍ ይህን ያጠቃልላል። ከነዚህ ከሁለቱም ታሪክ ጠቅለል አድርገን ስንማር ግን የሚያስተምረን ነገር አለ። ዮሴፍን የሸጡት የበደሉት ሰዎች በሸጡት በበደሉት በዮሴፍ እጅ ላይ መውደቃቸውን ያመለክታል። በየትኛውም ቦታ ላይ ሆነን ጊዜ ገጠመን ብለን ስልጣን አገኘን ብለን አቅም አገኘን ብለን ያደረግነው በደል ተመልሶ ወይ ከኛ ላይ ይደርሳል፣ ወይ በሀገር ላይ ይደርሳል፣ ወይ በልጆቻችን ላይ ይደርሳል። እነሱ ዮሴፍን ሽጠነዋል፣ በቃ ካሁን በኋላ አርፈናል፣ ምንም ከዮሴፍ ጋር የሚያገናኘን ጉዳይ የለም ብለው ነበረ። ግን ረሃብ አገናኛቸው። በአንድም በሌላም ነገር ክፉም ብንሰራ ክፋታችን ዘግይቶም ቢሆን ያገኘናል። መልካም ብንሰራ ደግሞ ይሄ መልካምነት ሄዶ በሌላ ቦታ ላይ ሊያገኘን ይችላል። ስለዚህ በዮሴፍ ላይ ክፉ ያደረጉ ሰዎች ክፉ ባደረጉበት በዮሴፍ እጅ መውደቃቸውን፣ ዮሴፍ ደግሞ የበደሉኝ የሸጡኝ እነዚህ ናቸው፣ አቅሙ እያለው እኮ ነው፣ ኃያል እያለ ዮሴፍ ታጋሽ ሆነ። ትዕግስት ማለት እኮ ማለት ነው። አቅም ስናጣ የምንታገሰው ትዕግስት አይደለም፣ አቅም ማጣት ነው የሚባለው። ግን አቅም እያለ ማድረግ እየቻሉ መታገስ ደግሞ የትዕግስት ትልቁ ትርጉምና ጥቅምም ይሄ ነው። ዮሴፍ አሁን በግብጽ ላይ የፈለገውን ነገር ማድረግ ይችላል። ወንድሞቹን በአንድ ጊዜ ከፈለገ ማስገደል ይችላል። ወደ እስር ቤት መጨመር ይችላል። የፈለገውን ማድረግ ይችላል። ግን ይህን ሁሉ እያደረገ ወንድሞቹን ይበልጥ ወደዳቸው፣ ይበልጥ መገባቸው፣ ይበልጥ አለበሳቸው። እንደገና ልብስ አለበሳቸው፣ ምግብ መገባቸው፣ ተንከባከባቸው፣ ማረፊያ ሰጣቸው፣ እንደገና የተሻለ ነገር አደረገላቸው ነው የሚለው። ስለዚህ ዮሴፍ ሁልጊዜም መልካም በማድረጉ ነው የቀጠለው። ዮሴፍ መልካም ማድረጉን በመቀጠሉ ደግሞ እነሱ ከክፋታቸው ተመልሰው ተምረው እንደተመለሱ ይናገራል። ይህ በአዲስ ኪዳንም ተጽፏል። ዮሴፍ ያደረገው ታሪክ ቅድም ዮሴፍ የጌታችን ምሳሌ ነው ብለናል። ጌታችን ጠላቶቹን ያበላቸው ነበረ። ጠላቱን ዮሴፍ እኮ ወንድሞቹ ጠላቶቹ መሆናቸውን እያወቀ ይመግባቸው ነበረ። ጌታም ይሁዳ ጠላቱ መሆኑን እያወቀው፣ እንደሚያስይዘው እያወቀ፣ በ30 ብር እንደሸጠው እያወቀ በምሴተ ሐሙስ ለደቀ መዛሙርቱ ስጋውንና ደሙን ነግ በመልዕልተ መስቀል የሚፈሰው ደሜ የሚቆረሰው ስጋዬ ይህ ነው ብሎ ሲሰጥ ለይሁዳም ሰጥቶታል፣ አልከለከለውም። እስከ መጨረሻው ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳን ወዶታል፣ ክፋቱን እያወቀው። ትልቁ ነገር እኮ ይሄ ነው። እኛ እንኳን ክፋታቸውን የምናውቅባቸውን ሰው ይቅርና ገና በወሬ ገና ይበድሉናል ብለን የፈረጅናቸውን ያሰብናቸውን ሰዎች በማሳደድ፣ በመጥላት፣ በመግፋት ቁጥር አንድ ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ፍቅርን ሲያስተምረን ጠላታችሁን ውደዱ ሲል ጠላቱን ወዶ ነው። ጠላቱ ይሁዳን የሚሸጠውን፣ የሚያስቸነክረውን፣ መስቀል ላይ የሚያስገድለውን፣ የሾህ አክሊል የሚያስደፋበትን ይሁዳን እያወቀው ያጎርሰው ነበረ። የሚድንበትን ይሰጠው ነበረ። ይሁዳ ግን ስላላመነ ሞቶ ነው እንጂ። ዮሴፍም እናንተ እንዲህ ናችሁ ሳይል ጠላቶቹን ያበላ ያጠጣ ነበረ። በዚህ ነው ዮሴፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ብለን በምሳሌ ዘየሐጽጽ ምንመስለው። እና በሐዲስ ኪዳን በሮሜ ምዕራፍ 12 ቁጥር 17 ላይ ስለ ክፋት ክፋትን አትመልሱ ነው የሚለው። ቁጣውን ታገሱ እንጂ ለሚቆጣችሁ ሰው ቁጣን አትመልሱ። ቢቻላ ወእመሰ ይትካሀለክሙ ምስለ ኩሉ ሰብእ ተአኀዉ፣ ቢቻላችሁስ ከሁሉም ሰው ጋር ወንድማማቾች ሁኑ፣ በመልካም ኑሩ ይልና ጠላት ቢራብ ይላል። ወለእመ ርህበ ጸላኢከ አብልዖ፣ ጠላት ቢራብ አብላው፣ ወለእመ ጸምአ አስትዮ፣ ቢጠማ አጠጣው፣ ወለእመ ገበርከ ዘንተ አፍሓመ እሳት ታስተጋብእ ዲበ ርእሱ። እየጠላህ ብታበላው፣ እየጠላህ ብታጠጣው፣ እየጠላህ ብታለብሰው፣ ሊገድልህ እየፈለገ አንተ መልካም ብታረግለት ያኔ በጠላት ላይ እሳት ሰብስበህ በራሱ ላይ ትጨምርበታለህ ማለት የሚጎዳበትን ስራ አንተ መልካም እያደረክለት እሱ ክፉ የሚያደርግ ከሆነ የሚጎዳበትን፣ የሚጠፋበትን፣ የሚሞትበትን ስራ ይሰራል ማለት ነው። ኢትማኦ ለእኩይ በእኩይ አላ ማኦ በገቢረ ሠናይ። ክፉን ሰው እሱ በመጣበት በክፋት መንገድ ጦር ሲወረውር ጦር ወርውረህ፣ ሲሳደብ ተሳድበህ፣ ሲራገም ተራግመህ አታሸንፈው። ሲረግምህ አሜን በል። ጦር ሲወረውር አንተ ሽሽ። በእንዲህ አይነት በመጣበት መንገድ ሳይሆን ክፉ ሲያደርግ መልካም ነገር በማድረግ አሸንፈው ይላል። በዮሴፍ ታሪክ ላይ የሚታየው ይሄ ነው። ጠላቶቹን ነው ሰብስቦ ያበላቸው፣ ሻጮቹን ነው ሰብስቦ ያበላቸው። ክርስቶስም በሚያስተምርበት ጊዜ ጠላቶቹ አይሁድን ነው አምስት እንጀራ አበርክቶ ያበላቸው። ጠላቶቹ አይሁድ ለመግደል መስቀል የሚተክሉትን፣ የሚቸነከርበትን ችንካር የሚያዘጋጁትን ታምራት ያደርግላቸው ነበረ። አምስት እንጀራ አበርክቶ ያበላቸው ነበረ። በሽተኞቻቸውን ያድንላቸው ነበረ። እነሱ ባይድኑ ያመኑት ድነዋል፣ ያላመኑት አልዳኑም። ስለዚህ በእንዲህ አይነት ሁኔታ የዮሴፍ ሕይወት ሐዲስ ኪዳን ላይ የተተረጎመ ሕይወት ነው።